ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። በዛሬው መሰናዷችን እንግዲህ በሐዋሳ ከተማ የመስቀል ደመራ በዓል አከባበርን ሁኔታ የምናሳያችሁ ይሆናል ማለት ነው። አሁን ካለንበት ሰፈር ተነስተን ወደ ደመራው ቦታ ነው እየሄድን ያለ ነው። ደመራው እንግዲህ ተደምሮ ስነስርዓቱ የሚካሄደው ሐዋሳ ከተማ መስቀል አደባባይ የሚባልበት ስፍራ ላይ ነው ማለት ነው። So እኛም አሁን ወደዛ እያመራን ነው። በመንገዳችን እንዲሁ ቦታው ከደረስን በኋላ ያሉ ሁኔታዎችን ወይም ደግሞ የበዓሉን ድባብ የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። እንኳን ለመስቀል በዓልም በዚሁ በሰላም አደረሳችሁ እንላለን። አብራችሁን ቆዩ።
ስብከት፣ ለሐዋሳ ከተማ ዙሪያ ወረዳ ቤተ ክህነት ሰራተኞች፣ ለገዳማትና አድባራት አስተዳዳሪዎች፣ ለአገልጋይ ካህናትና የሰንበት ትምህርት ቤት ወጣቶች፣ ለሁሉም ምዕመናንና ምዕመናት፣ ለሲዳማ ብሔራዊ ክልላዊ መንግስት፣ ለፌዴራል ፖሊስና ለመከላከያ ሰራዊት አባላት፣ ለሲዳማ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ፣ ለሲዳማ ለሐዋሳ ከተማ አስተዳደር፣ ለሲዳማ ክልል ፖሊስ ኮሚሽን፣ ለሐዋሳ ከተማ ፖሊስ መምሪያ፣ ለኢትዮጵያ ብሮድካስት ኮርፖሬሽን፣ ለሲዳማ ሚዲያ ኔትወርክ፣ ለደቡብ ሬዲዮና ቴሌቪዥን ድርጅት፣ ለፋና ብሮድካስቲንግ ኮርፖሬሽን፣ ለአዩ ዲኮር፣ ለመስፍን ትሬዲንግ፣ ለቢቢ ትሬዲንግ፣ ለሳሮን ትሬዲንግ፣ ለሀገረ ስብከታችን የመስቀል ደመራ እና ጥምቀት በዓል አዘጋጅ ኮሚቴ የበዓሉ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ የሀገረ ስብከታችን ዋና ስራ አስኪያጅ ቀሲስ ሞላልኝ መርጊያ፣ በየተለያዩ የመንግስት የስራ ኃላፊዎች የሆናችሁ የመንግስት ባለስልጣናት፣ እንዲሁም በዓሉ ከተጀመረ ጊዜ ጀምሮ የሰንበት ትምህርት ቤት ወጣቶች፣ ዘማሪያን፣ የተከበራችሁ ይህንን በዓል በማክበር የወጣችሁ የወረዳችሁ፣ በኮሚቴነት የጠራችሁ ወገኖቻችን፣ ወንድሞቻችን፣ የተከበራችሁ የእግዚአብሔር ልጆች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
መስቀሉ የተገኘበትንና መስቀሉ የወጣበትን ይህን የድል በዓል ነው የምናከብርና እንኳን ለዚህ ዕለት በድጋሚ ያደረሳችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን። የምናከብረው ወገኖቼ የድል በዓል ነው እና ትንሽ ዝናብም እየመጣ ስለሆነ አጠር አድርጌ ስለ መስቀል መልእክት ለማስተላለፍ እሞክራለሁ። የተወደዳችሁ የእግዚአብሔር ልጆች ማለት ያለ አላ ዝም በሉ ስትባሉ ዝም በሉ። ስለዚህ ዛሬ የትምህርት ርዕስ እንደው ባጭሩ መስቀሉ ተገኘ የሚል ነው። መስቀሉ ተገኘ። አንድ ጊዜ እስቲ እግዚአብሔርን አመስግኑት እልል በሉ። ዛሬ እዚህ ደስታችን የምንገልጸው እኮ መስቀሉ ስለተገኘ ነው አይደል እንዴ? አዎ፣ መስቀሉ ስለተገኘ መስቀሉ የተገኘበትን ምልክቱን እዚህ እያሳየን እንዴት እንደተገኘ በትርኢት መልኩ ልጆቻችን ያቀረቡልን። ዋናው ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ድነት የተገኘበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት፣ ሁሉን በመስቀል ላይ ሆኖ ዓለምን ያዳነበት ያን ምስጢር ያንን ታላቅ ነገር ነው ዛሬ የምናየው። ይሄ ሁሉ ለምልክት የሚደረግ ነው። አንዳንድ ጊዜ ቤተ ክርስቲያን የምታከብረው የባህል በዓል የላትም። ቤተ ክርስቲያን የትኛውንም በዓል ቤተ ክርስቲያን ስታከብር ሃይማኖታዊ ይዘት ያለው እንጂ ባህላዊ አይደለም። በዓላቶቹ ከባህል ጋር የሚገናኝ ያለው ነገር ግን ባህሉ ሃይማኖቱን የሚገልጽበት እንጂ ሃይማኖቱ የሚገለጥበት እንጂ ራሱ ባህል ሆኖ የሚቀርብ ተደረገ ነው። መስቀሉን ቤተክርስቲያን በቤተክርስቲያን ላይ የምትሰቅለው፣ መስቀሉን ቤተክርስቲያን ለካህናቶቿ በእጆቻቸው እንዲይዙት የምታደርግ፣ በልብሶቻቸው ላይ እንዲያደርጉት፣ በእጆቻቸው ላይ እንዲነቀሱት፣ መስቀል የሁሉ ነገር ምልክት አድርጋ ቤተክርስቲያን የምትጠቀምበት ለምንድን ነው ካላችሁ፣ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ነፃ ያወጣን የነፃነታችን አርማ የነፃነታችን ምልክት ስለሆነ ነው። ክብር ምስጋና ለአምላካችን ለእርሱ ይሁን። ነፃ የወጣንበትን አርማ በእጃችን ይዘዋለን፣ እንባርክበታለን። ነፃ የወጣንበትን አርማ ቤተ ክርስቲያን በጉልላቷ ላይ ታስቀምጠዋለች። ነፃ የወጣንበትን አርማ ምዕመናኖቻችን ለወዳጆቹ የሰጠበት ስለሆነ ይህን መስቀል ቤተ ክርስቲያን በየዓመቱ በእንደዚህ አይነት ታከብራለች። ቅዱስ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ያንን እኛን የወደቅንበት ከጨለማ የወደቅንበት በዲያብሎስ አገዛዝ ስር ወድቀን ስለነበረ ከዚያ ጨለማ፣ ከዚያ ስቃይ፣ ከዚያ አገዛዝ፣ ከዚያ መከራ ያወጣን በመስቀል ላይ ተሰቅሎ ነው። ክብር ምስጋና ለእርሱ ይሁን። ምዕመናን፣ ይኸው ዛሬ እኛ ዝናቡ አስቸግሮን መከራ እናያለን። ይኸው ዝናቡ እናንተን አስቸግሯችሁ ትሯሯጣላችሁ። ክርስቶስ ግን በመስቀል ላይ ለመሰቀል ያን ሁሉ መከራ፣ ያን ሁሉ ግርፋት፣ ያን ሁሉ ስቃይ በመስቀል ላይ ተሰቅሎ በመስቀል የሰጣችሁት ነገር አለ ይሆን? ከዚህ ተምረን ለሚበድሉን ሰዎች ጸሎት እናደርግ ይሆን? ጌታችንና መድኃኒታችን ኢየሱስ ክርስቶስ እኛው የበደልነውን ሰዎች ይቅር ብሎ ያዳነን፣ እንዲሁም በጦር የሚወጉትን ሰዎች አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለ መድኃኔዓለም ኢየሱስ ክርስቶስ በመስቀል ላይ ሆኖ። ክብር ምስጋና ለእርሱ ይሁን። መስቀል ስናከብር ይሄ ነው በአእምሯችን። ይሄ እሌኒ ያን መስቀል ክፉዎች አይሁድ የቀበሩትን መስቀል ለማውጣት የተጠቀመችበት ምልክት ነው። ይሄ ምልክት ነው። ይሄ በዚህ ነው ሕይወት ያገኘበት፣ በሰይጣን አሰራር ወድቆ የነበረ ሰው የዳነበት፣ ትንሣኤ ሙታናችን የተረጋገጠበት፣ በመስቀል ላይ ተሰቅሎ 3 ቀን በከርሰ መቃብር አድሮ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተነሳበት፣ አሁንም መስቀል ለእኛ ለኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መስቀል የነጻነታችን አርማ ጌታችንና መድኃኒታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በሀገር ውስጥም ከሀገር ውጭም የምትኖሩ ወገኖቻችን በዓሉ የሰላም የፍቅር የበረከት በዓል ያድርግላችሁ። እግዚአብሔር ሁላችንንም ጠብቆ ለዛሬ ዓመት በሰላም ያደርሰን። የምንሰጋበትንና የሚያስቸግረን ነገር ሁሉ ተቀርፎ ሰላም፣ ሁላችንም የሰላም ሰዎች ሆነን ሰላም ነግሶ በምድራችን የዛሬ ዓመት ደግሞ በሰላም ደርሰን እንድናከብር በዓሉን የአምላካችን መልካም ፈቃዱ ይሁንልን።
ያመናችሁ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እግዚአብሔርን አመስግኑ።
የሐዋሳ ከተማና ዙሪያ ወረዳ ቤተ ክህነት ስራ አስኪያጅ መልአከ ፀሐይ ቆሞስ አባ ኪዳነ ማርያም የቅዱስ ገብርኤል ገዳም አስተባባሪ፣ የተከበራችሁ የገዳማትና አድባራት አስተዳዳሪዎች እና የሃይማኖት አባቶች፣ የተከበራችሁ የሚዲያ ተቋማት፣ የተከበራችሁ በዓሉን ለመታደም የመጣችሁ ቱሪስቶች፣ የተከበራችሁ ይህንን ታላቅ ክብረ በዓል ለማክበር የተሰባሰባችሁ እንግዶች፣ እንዲሁም የከተማችን ምዕመናንና ነዋሪዎች፣ ክቡራትና ክቡራን፣ በመጀመሪያ የከተማችን ፍጹም ሰላም ተረጋግጦ እንደ ወትሮም ሁሉ የምንመኘውን የምናፍቀውን ደማቁን የመስቀል ደመራ በዓል ለማክበር በመብቃታችን ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ መስቀል በሰላም አደረሰን እያልኩ የተሰማኝን ልባዊ ደስታ በራሴና በከተማ አስተዳደሩ ስም አቀርብላችኋለሁ። ክቡራትና ክቡራን፣ ሀገራችን ኢትዮጵያ ከቆመችባቸው ምሰሶች መካከል በቅድሚያ የሚጠቀሰው የሃይማኖታዊና ባህላዊ ቅርሶቿ ተጠቃሾች ሲሆኑ በዓለም ቅርስነት በዩኔስኮ ካስመዘገበቻቸው ከማይዳሰሱ ቅርሶች መካከል አንዱ የሆነው የመስቀል ደመራ በዓላችን በሀገራችን በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል አንዱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ መስከረም 16 ቀን ደመራ ደምራ ጸሎትና ምስጋና ለእግዚአብሔር ታቀርባለች። እንደ ሃይማኖት አስተምሮ በቀደምት ዘመን መስቀል አመፀኞች ከባድ ወንጀል ሰርቶ ሲገኙና ሲረጋገጥ ለማስተማሪያ እንዲሆን በአደባባይ የሚቀጡበት የውርደት መቀጫ እንጨት ነበር። ነገር ግን ምንም በደል የሌለበት ክርስቶስን በቅናት በመነሳሳት አይሁዳውያን በመስቀሉ እንዲቀጣበት ፈርደውት ነበር። በዚህም ክርስቶስ ያለ በደሉ እንደ በደለኛ በሁለት ሽፍቶች መካከል ስለ በደላችን በፈቃዱ እጁን ዘርግቶ ነፍሱን አሳልፎ በመስጠቱ መስቀል ዋጋ ተከፍሎበት ነፃነታችንን የተጎናጸፍንበት ሆኖልናል። ለፈራጆች ይህም አልበቃ ብሎ በተቃራኒው መስቀሉ የድነት ምልክት ተደርጎ በመወሰዱ ከአማኙ ልብና ልቦና ለመሰወር ሲሉ ቆፍረው በመቅበር ለዘመናት የቆሻሻ ክምር ሲደርቡበት ቢቆዩም እውነት ተቀብራ አትቀርምና ጊዜው ደርሶ በዛሬዋ ዕለት በንግሥት እሌኒ አማካኝነት ከተሰወረበት ተቆፍሮ በክብርና በብርሃን ወጥቷልና እንኳን ደስ አለን፣ እንኳን ደስ አላችሁ። ይህም ሲታሰብ በዘመናችን ከብዙዎች ልቦና እንደ ዋዛ የተሰወረው ፍቅርና መሰረታዊ የአምላክ ትእዛዛት በዚያው ከሁሉም ሰብአዊ ፍጡር ተዘንግቶና ተዳፍኖ ሳይተገበር እንዳይቀር ይልቁንም እንዲገለጥና እንዲከበር ዘወትር ቤተ እምነቷ ታስተምራለች፣ ትጸልያለች። ከዚህ የምንማረው ቁም ነገር ኢትዮጵያችን ታላቅነቷና መልካም ነገሯ ተቀብሮ በላዩ ለዘመናት የመለያየት፣ የጥላቻ፣ የክፋት፣ የተንኮል፣ የጎጠኝነት፣ የመገፋፋትና የጥፋት ትርክት ገዝፎ የሚታይ ቢሆንም እንደ ክምሩ ብዛት፣ እንደ መገፋፋቱ መጠንና እንደ ጥላቻ ስፋት ሳይሆን እነዚህን ክፋቶች ነቅለን በማስወገድ በመልካም አስተሳሰብ ተደምረን እንደ ዛሬው ደመራ ተደምረን በመደጋገፍና በመተባበር ተክተን የራቀውን አለቅነቷን ታላቅነቷን ከተሸነፈበት አውጥተን ወደ ከፍታ ቦታ በማስቀመጥ አንጸባራቂ ብርሃኗን ለሁሉም ወገን ለማብሰር ቤተ ክርስቲያኗና ምዕመናን በሰላምና በአንድነት ዙሪያ ብዙ አንድ ሆነው ኃላፊነታቸውን እንዲወጡ አደራ መልእክተን አስተላልፋለሁ። በተጨማሪም ልክ እንደ መስቀል ደመራ ሁሉ የተጋመደ ማንነት የማይለያይ ፈሪሃ እግዚአብሔር የሆነ ሕዝባችንን አንድነትንና አብሮነታችንን በማጋመድ በሌሎችም የማህበራዊ ኢኮኖሚያዊ አውዶቻችን በአምሳያነት የምንጠቀምበት ከሆነ እግዚአብሔር ባርኮ የሰጠንን ይችን ቅድስት ሀገር ከመገንባት የልዕልና ቦታም ላይ ለማድረስ የሚቸግረን ምንም ነገር አይኖርም።
ውድ የበዓሉ ታዳሚዎች፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ ከሁሉም በሁሉም ለሁሉም የሆነች የጋራ ቤታችንን ለማሳደግ ክብሯን አስጠብቃና በጠላቶቿ ተፈርታ እንድትኖር ሁላችንም ማተኮር አለብን ብዬ የማነሳው
ጉባኤ አለ። ሁሌ የተጀመረ ጥንትም የነበረ በመድኃኔዓለም ጥቅምት 27 መድኃኔዓለም አባታችን በታላቅ ድምቀት ይከብራል። ሁላችሁም እንድታከብሩ ጥሪውን አስተላልፈዋል። እንኳን ደስ አላችሁ፣ እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። የዘማሪያኑ ቅድም ሲዘምሩ የነበሩት በዚሁ በሀገረ ስብከታችን ጋባዥነት የሰንበት ትምህርት ቤት ዘማሪያን ወደዚህ ወደ ሰገነቱ ይመጣሉ።
በእግዚአብሔር በክርስቶስ በዓለም ብርሃን በዓለም መድኃኒት በመድኃኔዓለም ክርስቶስ እንኳን አደረሳችሁ ብዬ ነው። ስለ አውደ ዓመት፣ ስለ አውደ ዓመት በብርሃነ መስቀሉ በመስቀሉ
ነገ ዓርብ ዕለት መስቀለ ክርስቶስ
ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒት፣ ዝንቱ መስቀል ቤዛነ መድኃኒትነ። የሚያጸናን መስቀል።
ለአእማር ዝንቱ ውእቱ መስቀሉ ለክርስቶስ ብርሃነ ለነአምን ትብለተ ክርስቲያን
መስቀሉ ለክርስቶስ